ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ አንድ ፕሮግራም ይዘንላችሁ ልንቀርብ ነው። Actually ዛሬ ይዘንላችሁ የምንቀርበው ፕሮግራም አውራምባ ወቅታዊ ይባላል። አውራምባ ወቅታዊ ወቅታዊ በሆኑ የፖለቲካ ክስተቶች ዙሪያ ትንታኔ የምንሰጥበት፣ ማብራሪያ የምንሰጥበት ፕሮግራም ነው። ከዛሬ ጀምሮ በተከታታይ እናቀርብላችኋለን። በሳምንት አራት ጊዜ ይቀርባል። ከዛሬ ጀምሮ ከዚሁ አዲስ አበባ ከሚገኘው አዲሱ ስቱዲያችን። እንግዲህ ይህንኑ ፕሮግራም ከዛሬ ጀምሮ በተከታታይ እየመራን ይዘንላችሁ ብንቀርበው እኔና ጋዜጠኛ አማን ገብረመድህን ይሆናል። አማኑኤል ገብረመድህን ብዙዎቻችሁ ታስታውሱታላችሁ። አማኑኤል ገብረመድህን በርካታ ሚዲያዎች ላይ ለረጅም ጊዜ የሰራ ጋዜጠኛ ነው። ኢቢሲ ላይ እንዲሁም TMH ላይ በተለይ ብዙዎቻችሁ ብታስታውሱት በጣም በርካታ ተመልካች የነበረው በኢቢሲ የዲፕሎማሲያችን ፕሮግራም አዘጋጅ ነበር። እንግዲህ ከጋዜጠኛ አማኑኤል ጋር በተከታታይ ወቅታዊ የኢትዮጵያ ፖለቲካ ምን ይመስላል በሚል ያሉትን ነገሮች ከግራም ከቀኝም ያሉትን ይዘንላችሁ እንቀርባለን። አማኑኤል፣ እንኳን ደህና መጣህ። መልካም፣ እንግዲህ የኢትዮጵያ ፖለቲካ በጣም dynamic የሆነ አይነት ክስተቶች እያስተናገደ ነው። በየቀኑ ብዙ አዳዲስ ነገሮች አሉ። እንግዲህ ከየት ጀምረን የቱ ጋር እንደምንቋጨው አላውቅም። እንደው ለመጀመሪያ ያህል ተመልካቾችም ያው ዛሬ ስለሆነ ይህን ፕሮግራም እየጀመርን ያለ ነው። ምንድን ነው ሁለት አጀንዳዎች ለዛሬ እንወያይና ምክንያቱም በርካታ ሚዲያዎችን እየተከታተልን ነበር። እንግዲህ ሚዲያዎቻችን ያለንበት የፖለቲካ ጽንፍ መገለጫ እየሆኑ ነው እና ሁሉም ባለበት የፖለቲካ አስተሳሰብ corner ላይ ሆኖ ነገሩን የሚመለከተው እና ለዛሬ የወይዘሮ ኬሪያ ኢብራሂም የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ መልቀቅ እንዲሁም ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ቀርበው ያደረጉት ውይይት ነበር። በእነዚህ ሁለት ነገሮች እስኪ ለየት ባለ perspective እነዚህን ነገሮች እንያቸው ብዬ ነው። እንኳን ደህና መጣህ። በመጀመሪያ
አመሰግናለሁ ዳዊት። እንግዲህ ቀደም ብለህ ስትገልጸው እንደነበር የዚህ ሀገር ፖለቲካ ትኩሳቱ ከቀን ወደ ቀን በጣም እጅግ እየጨመረ እየሄደ ያለበት ሁኔታ ነው። ያለፉት 2-3 ቀናት ክስተቶች እንኳን ብናይ ቀደም ብለን ለመጥቀስ እንደሞከርከው እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ ነበር ወይዘሮ ኬሪያ ኢብራሂም እንግዲህ ራሳቸውን ከኃላፊነታቸው አሰናብተዋል። ይሄ actually normal እንደ አንድ ዜጋ እንደ ጋዜጠኛ መሆኔ ሳየው expected ነው ካለው የፖለቲካ tension፣ በተለይ እሳቸው ካሉበት ድርጅት ህወሓት እንዲሁም በብልጽግና በኩል ያለው መካረር እንግዲህ አሁን ሀገሪቱ ከቀን ወደ ቀን የፖለቲካ ሁኔታው በጣም ተባብሶ ምናልባትም ቀጣይ የሀገሪቱ ዕጣ ፈንታ ምን ሊሆን ይችላል የሚል ጥያቄ እንዲጭር የሚያደርግ ሁኔታ ነው ያለውና እንደኔ ውሳኔው ያው የመቅደም ጉዳይ ካልሆነ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያው ኢህአዴግ ፈርሶ ብልጽግና ብለው የብልጽግና ቡድን ስልጣን ላይ ከመጣ በኋላ እንግዲህ በርካታ በተለይም የህወሓት አባል የነበሩ ስልጣን ላይ የነበሩ ሰዎች በተለያየ ጊዜ እንዲወጡ ተደርጓል ወይም ተባሯል እና ለየት የሚያደርገው የእሳቸው ምናልባትም ቀድመው ራሳቸው resign ማድረጋቸው ካልሆነ ከዚህ የተለየ ውጤት አይኖርም ነበር በሂደትም። በዋናነት ግን አሁን ይሄ ከምርጫ ጋር ተያይዞ ከ constitutional interpretation ከህገ ትርጉም ጋር ተያይዞ እንግዲህ ሂደቱ መጨረሻው ዛሬ ላይ ውሳኔ ያገኘው የፌዴሬሽን ምክር ቤት decision ነበር እና እሳቸው እዛ ላይ የነበሩ ሰው ናቸው። ስለዚህ እንደ TPLF አባልም እንደ ግለሰብም ይሄ እንግዲህ በተለያዩ ምክንያቶች በኋላ እንመጣባቸዋለን። በዛ ምክንያት ያን risk ወይም ያ ኃላፊነት ላለመውሰድ ራሳቸው አሰናብተዋል እና ይሄ maybe historical ነው። በኢትዮጵያ ታሪክም እንደዚህ አይነት ነገር በእኔ እድሜ እስከማውቀው ድረስ
ባለፉት 2 ዓመታት አዲስ versus መቀለ፣ ባህር ዳር versus መቀለ፣ ግን በአጠቃላይ በፌዴራል መንግስትና በህወሓት አመራሮች መካከል እጅግ በጣም የከረረ አይነት እንትን ነው። አንዳንዱ እንደውም ከህወሓት አመራሮችም አለፍ ብሎ ትንሽ ህዝብንም የሚመለከቱ አይነት የሚያስቀይሙ ብዙ ነገሮች ሲደረጉ ነበር። እስኪ መለስ እንበልና ምንድን ነው መካረሩ?
ምን ይመስልሃል? አሁን ያው ቅድም እንዳልኩት እንደየፖለቲካ አሰላለፍ ነው ሰው የሚተነትነው እና ብዙ ጊዜ የሚባለው መሀል ሀገር ያሉ የፖለቲካ elite ኦች ያው TPLF ነው ጥፋተኛ የሚያደርጉት፣ loyal እንደሚሆኑለት የፖለቲካ አሰላለፍ ይወሰናል እሱ። TPLF ደግሞ ብዙ ጊዜ መልስ ሰጪ ነው ወይም react ነው የሚያደርገው እንጂ ብዙ ጊዜ ችግሮች ሲፈጠሩ፣ ለምሳሌ documentary ሲሰራ በሰላማዊ ሰልፍ ህዝብ ወጥቶ ያንን ነገር denounce ሲያደርገው እናያለን። የተለያዩ ነገሮች ሲደረጉ፣ ለምሳሌ የወይዘሮ ኬሪያ ኢብራሂም መልቀቅንም ካየነው ያው የማይጥማቸው ነገር እንዳለ ገልጸው የዚህ አካል ሂደት የአምባገነናዊ ስርዓት መመስረት እያቆጠቆጠ ነው፣ የዚህ አካል መሆን አልፈልግም ብሎ ነው እንግዲህ ከመግለጫቸው እንደሰማነው የለቀቁት። ስለዚህ የሆነ ቦታ ላይ ችግር አለ ተብሎ ሲታመን ነው እንደ reaction እንትን እየተደረገ ያለውና ጠቅላይ ሚኒስትር አብይ እንደው በአንተ ግንዛቤ ለምን ይመስልሃል ጠቅላይ ሚኒስትር አብይ እዛ ነገር ላይ የደረሱበት ምክንያት ወይም ደግሞ TPLF ን በዛ መልኩ characterize ለማድረግ ምንድን ነው መንስኤያቸው ብለህ ነው የምታስበው?
ያው ትንሽ እንደ መነሻ 2 ዓመቱን እንትን ካየን እንግዲህ ያው እንደ ማንም ዜጋ or ያው ኢህአዴግ እንደነገረን ሰውየው መጀመሪያ ላይ የነበረው democratically እንደተመረጡ ነው። መጀመሪያ አካባቢ ወደ ኃላፊነት ሲመጡ የነበረው ሁሉ ዝግ ነበር። ከዛ በኋላ ግን ነገሮች እየተገለጡ ነው የመጡት። የ TPLF አመራርም ሌላ ሌላ እየተባለ finally የውጭ ጣልቃ ገብነት የሰውየው አመጣጥን ከመጀመሪያ ጀምሮ የሆነ ግፊት እንዳለው ነው። እንደሚባለውም እንግዲህ ከምርጫው ጀምሮ ይነስም ይብዛም ግን ለፖለቲካ እንትን እንደዛ ተባለ እንጂ ሲመረጡ ጀምሮ የ TPLF ተቃውሞ እንደነበር ይነሳል። ይሄ እንግዲህ እንደ አንድ ዴሞክራሲን ላለፉት 20 ምናምን ዓመታት practice አድርግ ያለው እንደ ኢህአዴግ it's normal ውስጥ ላይ የእንደዚህ አይነት የሀሳብ ፍጭት እንትን አይሆንልን አይሆንልን ማለት ምንም ክፋት ያለው አይመስለኝም። ግን በዚህ ላይ ጥርስ የነከሱ ይመስላሉ ሰውየው። በኋላም እንግዲህ አሁን የሚሰሙ ነገሮች በርካታ ከዛ በኋላም ቢሆን ነባር አመራሮች especially በ TPLF በኩል ያሉት እንግዲህ ስለ ሰውየው ብዙ ነገር ሲሉ ይደመጣል። በዋናነት ግን እንግዲህ የውጭ ኃይል እንዳለው አሁንም የሚመስሉ ነገሮች በርካታ ነገሮች አሉ። በኋላ መጥቶ እሳቸው ሀገሪቷን በዚህ መንገድ መሄድ አለባት ብለው የሚያስቡት ነገር ይኖራል። So እዚህ ጋር ግን fundamental የሚባል ነገሮች ይኖራሉ ሊጣሱ የማይገባቸው ከ constitution ጋር ተያይዞ፣ ከፌዴራሊዝም ስርዓቱ ጋር ተያይዞ፣ because ህገ መንግስቱን ፌዴራሊዝም ስርዓቱን ያለፈው አምባገነናዊ ስርዓት የደርግ ስርዓትን ተገርስሶ ብዙ ዋጋ ተከፍሎባቸው እዚህ ሀገር install መደረግ የጀመሩ ናቸው፣ መሰረት የጣሉ ናቸው። So እዚህ ላይ የ TPLF ም የትግራይ ህዝብ contribution ይታወቃል። So በዚህ ላይ compromise ማድረግ አይፈልግም። ዶክተር አብይ የራሳቸው interest ያላቸው ይመስላል። So እነዚህ ነገሮች እየተካረሩ እንግዲህ finally I mean ኢህአዴግም ፈርሶ ብልጽግና የሚል ራሱን ወራሽ ሆኖ መጥቷል ማለት ነው። Which is illegal ነው ለእኔ። TPLF መሆን አይጠበቅብህም or እንትን መሆን አይጠበቅብህም። ግን እነዚህ ነገሮች በኋላም የሚያደርጓቸው ነገሮች ትግራይ ተወላጆች ላይ በየወቅቱ
አዎ፣ ልክ ነህ። TPLF መሆን አይጠበቅብህም ያሉትን ነገሮች ለመግለጽ። ግን አንዳንዴ ምንድን ነው ምናልባት የመሀል ሀገር የፖለቲካ elite ኦችም benefit of the doubt ለመስጠትም የማይመቹ ነገሮች አሉ። አንዳንዴ አይ ጠቅላይ ሚኒስትሩ እንዲህ እንዲህ በዚህ ምክንያት እንደዚህ ነው እንደዚህ ነው ብለህ ለማለት ወይም ደግሞ ምክንያት ለመስጠት ቢያንስ የሚሉት ነገር በተወሰነ መልኩ እንደዚህ ነው እንደዚህ ለማለትም ስለማይመች ነው። By the way ተመልካቾች እንደሚገምቱ ለዚህ በጣም open ነን ማለት እዚህ discussion ላይ ስንቀመጥ በጠቅላይ ሚኒስትር አብይ በኩልም እየተነሱ ያሉ ነገሮች for some reason benefit of the doubt ለመስጠትም ዝግጁ ነን። ግን እየሆኑ ያሉት ነገሮች ባለፈው አቶ ስዩም መስፍን አንድ የተጠቀማት አገላለጽ ነበረች። ጠቅላይ ሚኒስትር አብይ ወደ ስልጣን ከወጡ በኋላ መጀመሪያ የወጡበትን መሰላል ነው አቶ ሴኩቱሬ መሰሉኝ እሱን አገላለጽ ብቻ አንዳቸው እርግጠኛ አይደለሁም። መጀመሪያ መሰላሉን ነው ገፍትሮ የጣሉት የወጡበትን መሰላል እና እሱን ነው እየሰሩ ያሉት ይላል። እና ማለት አንድ መሪ ሲመጣ አገሪቱን በሚፈልገው መንገድ በራሱ አምሳል ወይም በሚያስበው መንገድ ለመሳል ማሰቡ ማለት በአሉታዊ መንገድ ላናየው እንችላለን። ግን አንድ ሀገር አገር የሚያደርገው ተቋማት ናቸው። ምናልባት ተቋማት ላይ ከሆነ የሚያነጣጥረው፣ አንተ ራስህን አንተ በምትፈልገው መንገድ አገርን ለመስራት ስታስብ ተቋማት የሚባሉ ነገሮችንም ጭምር እየናድክ ከሆነ በጣም አስቸጋሪ ነው። አሁን በዛ ነው የምንለካቸው ጠቅላይ ሚኒስትር አብይ። አሁን ባለፉት 2 ዓመታት ይሄ የመካረር አይነት ነገር TPLF versus የፌዴራል መንግስት እነ ዶክተር አብይ አይነት ሁሌ የምታየው፣ ሚዲያዎቹንም ስትመለከት by the way እንደዛ ነው። ፌዴራል መንግስት ላይ ያሉት ሚዲያዎች ጭልጥ ብለው ይሄ የለውጥ አመራር የሚባለው ጋር አንዳንዴ fake news ም እኮ ይሰራሉ እኮ፣ to that extent ማለት አይነት አለው። በፊት እኮ ያው እነዚህ ሚዲያዎች ዞሮ ዞሮ ስልጣን ላይ ያለው አካል ነው የሚቆጣጠራቸው። አንተ ብዙ ጊዜ ኢቢሲ ላይም ስትሰራ ያው editorial policy አለ፣ የመንግስትን ዓላማ ማስፈጸም ነው፣ ምንም እንትን አይደለም። ግን ስታስፈጽም የሆኑ ማለት fake news እስከ መስራት አትደርስም። ግን በዛ ደረጃ ዝግጁነት አላቸው እነዛ ሚዲያዎች። ወደ ትግራይ አካባቢ ያሉ ሚዲያዎችን ደግሞ ስትመለከት even አንዳንድ ተቃዋሚዎች የሚያነሱት፣ አሁን ትግራይ የሚንቀሳቀሱ ተቃዋሚዎች interview ስንደረግ ትግራይ ውስጥ እንደዚህ አይነት ችግር አለ፣ እንደዚህ መልካም አስተዳደር የፍትህ እጦት አለ ብለን ስንል እንኳን መሀል ሀገር ላይ ላለው ተቃውሞ ብቻ መልስ የምንሰጥባት part ብቻ ነው ተቆርጣ እንትን የምትደረገው ይላሉና በዋናነት እዛም ያሉት ሚዲያዎች ፌዴራል መንግስት የመመልከት አይነት እና እዛ ጋር ያሉትን ህጸጾች በደንብ አድርጎ እዛ ላይ capitalize የማድረግ፣ ፌዴራል መንግስት ደግሞ TPLF አካባቢ ነው። አሁን እኮ ብልጽግና፣ አሁን ብልጽግና ትግራይ አለ። ብልጽግና ሁሉም ክልሎች ላይ ቅርንጫፍ አለው። የምናየው ግን የብልጽግና ትግራይ አመራሮች ሽፋን አሰጣጥ ላይ አሁን ስትመለከት አቶ ነቢይ ስሁል የብልጽግና ትግራይ ጽህፈት ቤት ኃላፊ ናቸው። ኢቲቪ በደንብ ሽፋን ይሰጣቸዋል። ዋልታ በደንብ ሽፋን ይሰጣቸዋል። ፋና በደንብ ሽፋን ይሰጣቸዋል። አዲስ ዘመን ላይ በደንብ ሽፋን ይሰጣቸዋል። አዲስ ዘመን ላይ ቀርበው የሰጡትን interview quote አድርጎ እንደገና ዜና ይሰራል ኢቲቪ። ብዙ ጊዜ እስከዛሬ እንደዛ አይነት ነገር የተለመደው ጠቅላይ ሚኒስትር ከሆነ ብቻ ነው አይደለ? በዛ ደረጃ የአንድ ሀገር ጠቅላይ ሚኒስትር መለስም በነበሩ ጊዜ፣ አቶ ኃይለማርያም በነበሩ ጊዜ ለሌሎች ሚዲያዎችም ጭምር የሰጧቸው ዜና ሊሆኑ ይችላሉ። ከዛ ውጭ ከዛ በታች ያለ ባለስልጣን ግን በዛ ደረጃ እያንዳንዱ እንቅስቃሴው ዜና ሊሆን አይችልም። እና ይሄ መካረሩ ነው። ምናልባት እሱ ላይ ምንድን ነው የምትጨምረው ነገር?
አሁን ያው መነሻችን የወይዘሮ ኬሪያ ስለሆነ የሁለቱም ድርጅቶች እንደዚህ አይነት ፍትጊያ ውስጥ መግባት ለበርካታ በተለይ ፌዴራል መንግስት ላይ ከነበሩ የህወሀት አባላት እንዲሁም ሌሎች ተጽዕኖ መፍጠሩ አልቀረም። So እኚህ አመራርም የዚህ ሰለባ መሆናቸው አይቀርም ማለት ነው። So አሁን እሳቸው በመግለጫቸው ላይ ወደ 15 16 ደቂቃ ይሆናል ካልተሳሳትኩኝ የሰጡት መግለጫና መነሻ ያደረጉት ነገር አለ። መነሻቸው ህገ መንግስት ቢለውን ቅድም ሳነሳ የነበረ ጉዳይ አለ። So ይሄ ህገ መንግስት በ TPLF ዘንዳም እንዲሁም በትግራይ ህዝብ በኩል የሚሰጠው value አለ። ያው ሌሎች ተቃራኒ የሆኑ ሀሳቦች እንዳሉ ነው በሀገሪቱ ማለት ነው። ፍጹም ነው አይባልም፣ ግን at least ሀገሪቷ እነዛ ስርዓቶች ተገርስሰው የሆነ መስመር እንደጀመረች መሰረት የጣለ ህገ መንግስት እንደሆነ ይነሳል። ኢሳያስ ለሽግግር መንግስት ነው ኤርትራ ውስጥ የመጣው። ከዛ በኋላ እንዴት ነገሮች divert ተደርገው እስካሁን ድረስ እንደዘለቀ እናውቃለን። እና በአጠቃላይ ስታየው እነዚህ ማሳያዎች ናቸው። ሀገር ውስጥ የሚደረገው እንትን at least ብልጽግና ወራሽ ሆኖ ሲመጣ እንኳን 2 ዓመት ምናምን ውክልና የነበራቸው የትግራይ ባለስልጣናት ነበሩ። እንትን ነው የትግራይ ብቻ ሳይሆን ያልተፈለጉ በሙሉ በአንድ ደብዳቤ የሚሸኙበት ሁኔታ ነው ያለው። የዲፕሎማሲ ጉዳይ ማየት እንችላለን። ብዙ ጊዜ አሁን ተረሳ አጀንዳው ስለ transparency እነሳ ከኢሳያስ ጋር ያለው ግንኙነት no one knows, even ministry foreign ውጭ ጉዳይ ያሉ ሰዎች የማያውቁትም ተብሎ ነው የሚነገረው። So ይሄ በሙሉ የዚህ እንደዚህ አምባገነንነት ነው። So ይሄ ነገር አልቆ የተቋም ነፃነትን hijack ተደርጎ እንግዲህ በራሳቸው ተመርጦ ያው ዛሬ ውሳኔው ያየነው ማለት ነው። ስለዚህ የዚህ አካል ላለመሆን ነው ራሴን እንትን ያደረኩ የሚል እንትን አለ። ይሄ institution ቅድም ያነሳው they are weak፣ ላለፉት 20 ምናምን ዓመታም ደካማ ነው። መንግስት in fact resist ያደርግ ነበር፣ አይቀበለው። የዛ ውጤት ነው House Federation አሁን ተነጥቋል ማለት ነው። የ institutional independence ነፃነቱ ምናምን ምናምን በለው እንትኑ ነው በምሁራንና በጠቅላይ ሚኒስትሩ ነው። አሁን በዚህ የህገ መንግስት ትርጉም እንኳን ብንሄድ so ብዙ ነገሮች አንስተዋል። በግለሰብ ደረጃ ራሳቸውም መግለጫው ተከታትለው ከሆነ እንግዲህ እኔ ሴት which is ትልቅ ትርጉም ያለው ነው። ወጣት፣ ከጾታ እኩልነት፣ እነዚህ በሙሉ ፍትህ ላይ ሙስሊም፣ ትግራዋይ፣ እነዚህ connect የሚያደርጉት ነገሮች አሉ እና ከዚህ ሁሉ አንጻር እነዚህ ነገሮች ሲጣሱ እያየሁኝ የዚህ ተባባሪ አልሆንም የሚል መልእክት ያለው message ነው ያስተላለፉ። So ይሄ ቅድም እንዳልኩት የመቅደም ጉዳይ ነው እንጂ የእሳቸው ዕጣ ፈንታም ከመነሳት ምንም እንትን because አሁን ያለው ultimate ምዕራፍ እንደ መንግስትና እንደ ክልል መንግስትና እንደ ፌዴራል መንግስትም ከዚህ በኋላ ያወራሉ ብዬ አልጠብቅም። እንደዚህ አይነት formal የሆነ ግንኙነት ይኖራቸዋል የሚል እንትንም የለኝም።
እንደ ፓርቲ already ተለያይተዋል። የዛሬ 2 ወር ዶክተር ደብረጽዮን interview አድርጌያቸው ነበር እና ትደዋወላላችሁ ወይ፣ ትገናኛላችሁ ወይ፣ ከዶክተር አብይ ከፌዴራል መንግስት ጋር ያላችሁ ግንኙነት ምን ይመስላል? ያው በፓርቲ መስመር እንደማትገናኙ ይታወቃል ብያቸው ነው። አይ በፓርቲ መስመርማ አንገናኝም፣ ተሰነባብተናል። እሱ ላይ ምርጫ ላይ እንገናኝ ተባብለን የተለያየ ነው። ግን ዞሮ ዞሮ በመንግስት ላይ ግን እንገናኛለን፣ እንደ መንግስት ነው የምንገናኘው ብለዋል። እና ምናልባት እንደ መንግስት ያለው ግንኙነትም አደጋ ላይ ወድቋል ልንል እንችላለን። ምክንያቱም እነዚህ አሁን የምንጠቅሳቸው ኃላፊዎች የመንግስት ኃላፊነት ላይ ያሉ ናቸው፣ የፓርቲ ኃላፊነት ላይ አይደለም። ወይዘሮ ፈትለወርቅ ሲለቁም ጀምሮ ያው ዞሮ ዞሮ ሚኒስትር ናቸው፣ ካቢኔ አባል ናቸው። ስለዚህ ያ በመንግስት መዋቅር ውስጥ ያለውን ነገር ነው እያጡ ያሉት። ዞሮ ዞሮ እንደዛ ማለት እንችላለን። አያይዘ ደግሞ ምናልባት አያይዘ እንድናየው የምፈልገው ወይዘሮ ኬሪያን የሚተቹ ሰዎች አሉ። አሁን ሚዲያዎች እንግዲህ ቅድም እንዳልኩ ነው አሰላለፉ የመሀል ሀገር ላይ እና የትግራይ ሚዲያዎች ላይ እንዲሁም ደግሞ እነዚህ አሁን የወይዘሮ ኬሪያ መልቀቅ እኮ የሚደግፉ ደግሞ ሌሎች elite ኦችም አሉ። በተለይ የኦሮሞ elite ኦች ሁሉንም እነዚህ በደንብ የሚታዩ የሚታወቁ ተጽዕኖ የሚፈጥሩ የኦሮሞ elite ኦች ካየን ባለፉት ጥቂት ቀናት fully ነው back ያደረጓቸው ወይዘሮ ኬሪያን፣ ማለት የወይዘሮ ኬሪያን ውሳኔ back አድርገዋል። እንደውም አንዳንዶቹ እነ ዶክተር ጸጋዬ አራርሳ ታሪካዊ ውሳኔ ሁሉ ብለውታል። ጃዋርም ያለው ነገር አይተሃል። እና ከዛ ውጪ ብልጽግና አካባቢ ደግሞ ያሉት ሰዎች including ምክትል አፈ ጉባኤ፣ እሳቸው ምክትል አፈ ጉባኤ የነበሩት process ኡን ጀምረውት ነው የሄዱት። ሁለተኛ እየተነሳ ያለው ነገር መልቀቅም ካለባቸው እዚህ ሆነው የፌዴራል ሹመኛ ናቸው፣ ለፌዴራል ሚዲያዎች መግለጫ ሰጥተው እዚሁ አዲስ አበባ ላይ መግለጫ ሰጥተው ነበር መሄድ የነበረባቸው ይላሉ። እና እስኪ ሁለት ነው ማያይዘህ።
አሁን ቀረበ የምትለው እኔም አንብቤዋለሁ። ምክትሏም እንደዚህ አይነት ሲከሱ ምናምን የ formality ጉዳይ ትልቅ አጀንዳ ሆኖ I don't know። ዋናው ግን እሳቸው ያነሱት ነገር ነው። አሁን እሳቸው ያነሱት እውነት ሀገሪቱ ይሄ ትልቅ crisis እኮ ነው። ስልጣን ላይ ላለው እንትንም ለእንትንም ለውጭ ዓለም የሚሰጠው message አለ። What's happening፣ ምን ነው እየተከሰተ ያለው ነው ማየት ያለብን። ራሳቸው resign ያደረጉኝ ሴት ሰው ለምን አረጉ፣ ምን አሉ፣ ያስቀመጧቸው ነገሮች እነዛ fundamental እንትን ናቸው ማለት normal እንደ ሀገር እችን ሀገር እንድትቀጥል like responsible የሆነ ዜጋ ሊያስበው የሚችል ነገር ዋናው እዛ ነው። ቅድም እንዳልከው የተለያዩ reaction ኖች ይኖራሉ። የሚነሱት የሚያስቀምጥ justification አለ። Formality አላሟልም፣ ከዛ ያለፈ justification የለም። Formality ስላላሟሉ ምንድን ነው ግን ማአት ያስቀምጧቸው ነገሮች አሉ ማለት ነው። እዛ መቆየታቸው result ኡ አየ ነው፣ ያለቀ ጉዳይ ነው። ቅድም እንደነገርኩ የ institutional እንትኑ ተነጥቀዋል፣ ነፃነት የለውም። Already በምሁራን discuss ተደርጎበት አማራጭ አልቆ እንትን document ም ቀድሞ ወጥቷል። ከዛሬ በፊት ትላንት አንብበነዋል።
I think ይሄ ጉዳይ ከዚህ በላይ ባንሄድበትና ወደ ሁለተኛው ነጥብ ብናመራ፣ ከዛ በፊት ግን ምናልባት በጣም የሚዲያዎች attention ስበዋል ይሄ ጉዳይ አይደለ? እሷን ትንሽ ጠቀስ አድርገናት እናጠናቀው ይሄኛው ጉዳይ ብዬ ነው። በርካታ ዓለም አቀፍ ሚዲያዎች እነ ኒውዮርክ ታይምስ፣ ሮይተርስ፣ በርካታ ዓለም አቀፍ ሚዲያዎች even እንደውም ባልተለመደ ሁኔታ በዚህ ሰሞን ከአምነስቲ ኢንተርናሽናል ሪፖርት ቀጥሎ በጣም ከፍተኛ የሚዲያ ሽፋን ያገኘው የወይዘሮ ኬሪያ መልቀቅ ነው እና I think ከዛ በኋላም TPLF ያወጣው እንትን አለ ለዓለም አቀፍ ማህበረሰብ። እሱን እንዴት ነው የምታየው?
ያ ቅድም እንዳልከው እንግዲህ ይሄ የውስጣችን ጉዳይ፣ ኢትዮጵያ ፖለቲካ ጉዳይ አሁን በተለይ በ TPLF እና በብልጽግና ያለው መካረር በጣም ጎልቶ እየወጣ ነው። የተለያዩ ዓለም አቀፍ ሚዲያዎችም አሁን አጀንዳቸው እያደረጉት ነው። እኔ በግልም ከዚህ በፊትም አንዳንድ የሚጠይቁኝ የውጭ ሚዲያዎች ነበሩ እንዲሁ እንትን so they are very concerned ለኢትዮጵያ ፖለቲካ ላይ እንትን አይደለም። So ይሄ climax እንትን ላይ ደርሶ ነው አሁን መነጋገሪያ የሆነው እና በ context ደረጃ ምንም ያው ምንለው ነው ያለው መካረር ነው እዛ ላይ እየቀመጠ ያለው። የተለያዩ ዓለም አቀፍ የ political science ምሁራን፣ የፖለቲካ ተንታኞች የተለያዩ አስተያየታቸው እየሰጡ ነው። ምናልባትም ይሄ ጉዳይ ወደ serious የሆነ confrontation እንዳያመራና ሀገሪቱ አደጋ ላይ እንዳይጥላት፣ ከዛም ባሻገር ይሄ እንግዲህ ኢትዮጵያ hub ናት፣ East Africa main gate ናት። ስለ አፍሪካ ስትል ኢትዮጵያ ነው ሁሉ እንትኑ። የዚች ሀገር ቀውስ maybe ለቀጠናውም ለአህጉሪቱም ትልቅ የሆነ ጉዳት ሊሆን እንደሚችል እንግዲህ ሀሳባቸው እየሰጡ ያሉበት ሁኔታ ነው ያለው። ከትግራይ ጋር ተያይዞ ያለው እንግዲህ ትግራይ የተባበሩት መንግስታትን ጨምሮ ወደ 60 የሚሆኑ ዓለም አቀፍ ተቋማትና መንግስታት እንግዲህ ሪፖርት ልከዋል። የሪፖርቱ ይዘት ባጭሩ እንግዲህ ሀገሪቱ አሁን serious የሆነ political crisis ውስጥ ነው ያለችው። ስለዚህ ኢትዮጵያ ውስጥ የሚያጋጥም crisis ለቀጠናው ጥሩ ስለማይሆን የዓለም አቀፉ ማህበረሰብ፣ የተባበሩት መንግስታት፣ የአፍሪካ ህብረት እንዲሁም ሌሎች ተቋማት ለዚች ሀገር ከዚች ሀገር ከቀውስ እንድትድን እንግዲህ የበኩላቸውን ድርሻ እንዲወጡ ነበር። በአጠቃላይ general message ያ ነው። እንደ TPLF ም እንደ ትግራይ መንግስትም እንግዲህ የበኩሉን ድርሻ እንደሚጫወት ነው። ያ ነው እንትኑ። ይሄ እንግዲህ ምን ያክል እንደ ተራራቁ እና ያለንበት ሁኔታ ነው የሚያሳየውና አጠቃላይ የሪፖርት ይዘት ይሄ ነው። በቀጣይ እንግዲህ ምናልባትም detail እያንዳንዱ ነገር የምንዳስሰው ይሆናል። ዳዊት፣ ወደ ሁለተኛው ብንሻገር።
አዎ፣ ወደ ሁለተኛው ጉዳይ እንሻገር ካለንም ሰዓት አንጻር። እንግዲህ ሁለተኛው ጉዳይ ጠቅላይ ሚኒስትር አብይ ከትላንት በስቲያ ያው ፓርላማ ላይ ቀርበው ያደረጓቸው በብዙ ርዕሰ ጉዳዮች ዙሪያ ያው ማብራሪያ ሰጥቷል። እንግዲህ ካለን ጊዜ አንጻር I think ሶስት ነገሮች ላይ ትኩረት ብናደርግ፣ እንግዲህ ምርጫ ቦርድን በተመለከተ፣ ትግራይን በተመለከተ እና ይሄ አምነስቲ ኢንተርናሽናል በተመለከተ፣ እነዚህ ጉዳዮች ስለሆኑ በጣም እንትን by the way የዕለቱ ዕለት ነው ወይዘሮ ኬሪያ resign ያደረጉት፣ ከሰዓታት በኋላ ጠቅላይ ሚኒስትር አብይ ፓርላማ ላይ ቀርበው ከዛ በኋላ ከሰዓታት በኋላ ነው። እና ምንድን ነው የሚነግረን? እስኪ በራሳችን perception ደግሞ እስኪ እንገምግማቸው እነዚህ ነገሮች።
ከትግራይ ጋር ያለው ነገር እንግዲህ ያው ፓርላማ ውስጥ ለየት ያለ ጥያቄ የነበረው ምናልባትም ትግራይ ከሚወክሉ አባላት የተነሳ ነበርና በአጠቃላይ ትግራይ ላይ አሁን serious የሆነ ጫና እየተደረገ ነው። በትግራይ ተወላጆች ላይ እንደዚህ አይነት እየደረሰ ነው። እንደ ክልልም ጫና፣ economically ም ጫና እየደረሰበት ነው። ፕሮጀክቶች እየተዘጉ ነው። በርካታ ነገሮች ነበር የቀረቡትና እንደውም ተናጋሪዋ ማስረግጠው የናገሩት ይሄ ሁሉ በትግራይ ላይ እየተደረገ ያለው ነገር እርስዎ ያውቁታል፣ እርስዎ ያውቁታል ወይም ይመሩታል ነበር። በዚህ ደረጃ ነበር የቀረበው። So ይሄ ትልቅ ትርጉም ያለው ነገር ነው። ሌላው ከምርጫ ጋር ተያይዞ እንደዚህ የጨረባ ምርጫ እርምጃ እንወስዳለን ምናምን የሚል ነገር እና ይሄ ነገር እንዴት ነው የሚል ጥያቄ ነበር የቀረበላቸው። ምናልባትም ከአንዳንዶቹ ጥያቄው ከመመለስ ነው የተቆጠቡት። Skip አድርጓቸዋል። ብዙም ትኩረት አላረጉም። ትኩረት ያደረጉት አንዳንድ ፕሮጀክቱ ላይ ለትናስላቸው ዝርዝር ነገሮች አቅርበዋል። በአጠቃላይ ግን ጠቅላላ አድርገው ስለ ትግራይ ሕዝብ ጀግንነት፣ ስለ ትግራይ ሕዝብ ኢትዮጵያዊነት ላይ ያለው የማያወላዳ አቋም እንዲሁም ታታሪነት ነበር ጠቅላላ አድርገው ሲያወሩት የነበሩና ችግራቸው ከህወሓት ጋር መሆኑ ሁለቱም መደባለቅ እንደማያስፈልግ ነው። ይሄ ንግግር personally ሳየው የዛሬ ስንት ዓመት መጀመሪያ አካባቢ ሲነገር የነበረ ነው። ያኔ bias ሊያደርግ ይችላል። በጣም clear የሆኑ ማሳያዎች አሉ። ጠቅላይ ሚኒስትሩ ቅድም የወይዘሮ ኬሪያ ስልጣን ላይ top ጫፍ ላይ ስለነበረው አነጋጋሪ ሆነ እንጂ 1200 የሚያክሉ የትግራይ ተወላጆች አዲስ አበባ በተለያየ ሴክተር ላይ የነበሩ በተለያየ ምክንያት የብልጽግና አባል ካልሆኑ ያው ሁሉም ነገር ትተው ቤተሰብ ያዘመን ያህል ለተለያየ እንግልት ተዳርገዋል። So ይሄ የጠቅላይ ሚኒስትሩ እሳቸው የሚመሩት መዋቅር ለትግራይ ህዝብ ያለው ተቆርቋሪነት የሚያሳይ አይደለም። የትግራይ ህዝብ ልጆቹ መከበር አለባቸው። ያ ነው መገለጫው፣ ለእኔ የሚገባኝ ያ ነው። ብዙ ነገሮች ማንሳት እንችላለን። የትግራይ ህዝብ ብዙ worry የሚያደርጉት ብዙ አጀንዳዎች አሉ የሚያነሳቸው፣ ከነ ጀነራል ሰዓረ ጋር ተያይዞ እነ ዶክተር አምባቸው የሞቱበት እንትን አለ። So ያ case is closed ለለውጥ ተብሎ በተደረገ እንትን ይሄ still ጥያቄ ነው፣ የፍትህ ጥያቄ አለ። በርካታ እንደምታውቀው ለስብሰባ ተጠርተው እስር ቤት የገቡ የትግራይ ተወላጆች አሉ። Characterize የማድረግ እንደ ያው ፊልሞቹ ዶክመንተሪዎቹ የምናስታውሳቸው ናቸው። የቀን ጅብ፣ ጸጉረ ልውጥ፣ በርካታ ነገሮች ማንሳት ይቻላል። እንደ መሪም እንግዲህ ህወሓት፣ I mean ኢህአዴግ ወክለው ነው የመጡት እኚህ ሰው። መጀመሪያ አካባቢ ያው አሜሪካ በነበራቸው visit የምናስታውሰው 27 ዓመት ቅድም ስናነሳቸው የነበረው እንግዲህ constitution is ለአንድ ሀገር የበላይ ነገር ነው። At least በኢትዮጵያ ታሪክ መሰረት መጣል የተጀመረው በዚህ 27 ዓመት ነው። ጥሩ ጅምሮች አሉ with all the gaps፣ ከነ ክፍተቶቹ ማለት ነው። So ይሄ ቆሻሻ ነበር ሁሉም ነገር የተሰራው ብለህ deny የማድረግ ነገሮች፣ ያ እንግዲህ መስዋዕት ለከፈለ፣ ለዛ ነገር ብዙ ነገር ለከፈለ ህዝብ የሚሰጠው እንትን አለ። መንገድ መዝጋት ጉዳይ ይታወቃል። ምንም respond ሲያደርግ አይታየም። የፌዴራል መንግስት መንገድ almost 2 ዓመት ሊሆነው ነው። የኢትዮ ኤርትራ ጉዳይ አለ። Positional negotiation ነው። መሬት አልያዘም። ቅድም ያልኩ ተወካዮች ምክር ቤት እንኳን ምንም በዚህ ላይ አፉ ሞልቶ የሚናገርበት ነገር የለም። ሚኒስትር መስሪያ ቤቱ፣ so ይሄ የኢሳያስና የእንትን ድራማ ነው። በዚህ ግንኙነት እንግዲህ ተጠቃሚ መሆን የነበረበት የትግራይ ህዝብ ነው። ለወራት ያክል ያን የተስፋ ጭላንጭል አሳይቶ ነው መንገድ የዘጉበት። Purpose ኡ ሌላ ነበር ማለት ነው። የዛላምበሳም በለው የሌሎች ሁመራ ምናምን ድንበሮች መከፈት ማለት ነው። ስለዚህ እነዚህ በርካታ ጥያቄዎች አሉት ህዝቡ። ፓርላማ አባላት harass የማድረግ ብዙ ነገሮች አሉ። The way respond የሚያደርጉበት፣ in fact የባለፈው በጣም ለዘብተኛ ነበሩ፣ ያልተጠበቀ ነው። ግን ይሄ simply ለእኔ ታክቲክ እንትን አይቋጠርም ነው። አሁን እሳቸው ከሚያወሩ ስለ ትግራይ ከሚሉት ነገር በተግባር ነው እንግዲህ በእንትን ነው የሚለካው። አንድ መሪ ህዝቡ treat የሚያደርግበት እንትን ኢሳት እንግዲህ ታውቀዋለህ። በእንትን ሰው እሳቸው እንደ ሞዴል ሁሉም ከትግራይ ጋር እንትን ያላቸውን ለእሳቸው other side እንትን የሚያደርጉ ነው። ያ ጥያቄ ጭሯል በህዝቡ ላይ። So ይሄ ከምርጫ ጋር ተያይዞ አሁን አይደረግም፣ which is የታገለበት መስዋዕትነት የከፈለበት ህዝብ ነው። እርምጃ ወስዳለሁ ማለት ለምርጫ ሳትዘጋጅ ለጦርነት ሲዘጋጁ እንዲቆዩ እንትን declare ያደረጉበት ነው። የ WHO የቅርቡ ሪፖርት ትግራይ ጉብኝት እንግዲህ in fact ትናንት ሚኒስትሯ እዛ ነበሩ የሚል እንትን አለ። እሳቸውም ያሉት እንግዲህ የሚፈለገውን ድጋፍ አላደረግንም የሚል ነገር ሰው እውነት አለው ማለት ነው ጫናው። So with all these pressures እንዴት ነው የትግራይ ህዝብ እንደዚህ እየተደረገ ነው፣ እንደዚህ እየተደረገ ነው ብለህ ማለት ጥሩ ነገር እየተደረገ ለመሆኑ እንትና እኔ ይሄ
እዛ ላይ ሲመልሱ በተለይ ሚዲያ የሚልም ጨምረዋል። አንዷ የፓርላማ ማለት በሚዲያ በኩልም እየተደረገ ያለው campaign ብሎ ነው የገለጹ እና ሚዲያዎቹ እናንተ ናቸው የምትመሯቸው፣ በእናንተ ነው የሚመሩት ሚዲያዎቹ፣ ማለት እርምጃ መውሰድ ትችላላችሁ አይነት ነገር ነው ያሉት። ግን በጣም የሚገርመው ነገር ሚዲያዎቹ ያው መቼም ሚዲያ ላይ ነው ያለ ነው እናውቃለን። በምን መንገድ እንግዲህ ጠቅላይ ሚኒስትሩ እንዴት ጫና በማድረግ የራሳቸው የጠቅላይ ሚኒስትሩ even not የፌዴራል መንግስት ብቻም አይደለም፣ የራሳቸው የጠቅላይ ሚኒስትሩ instruments እንደሆነ እያየን ነው። ብዙ ሰው የማያስታውሰው ነገር ጠቅላይ ሚኒስትሩ እንደዛ ሲሉ አሁን አንተም ከገለጽከው ነገር አንጻር አንድ ክልል ምርጫ አድርጋለሁ ማለት after all ምርጫ አላደርግም ባለ ሰው ላይ እርምጃ ወስዳለሁ ብትል እኮ ምናልባት ከ21ኛ ክፍለ ዘመን norm ጋር ሊሄድ ይችላል ልትል ትችላለህ። እኔ በቃ ያለ ውክልና legitimacy ሰኞ ያበቃል፣ ከሰኞ በኋላ ለአንድ ሰዓትም አልቀመጥም፣ በቃ መመረጥ አለብኝ፣ መወከል አለብኝ፣ አለበለዚያ አልችልም ብሎ ላለ ሰው ማለት እንደዛ ማለት I don't know ብዙ ተቃርኖዎች ናቸው ያሉት። እና እንደዛ ብለው እርምጃ እንወስዳለን፣ እናቶች ታለቅሳላችሁ፣ ወጣቶች ያልቃሉ፣ ቤቶች ይፈርሳሉ ብለው ሲሉ እኮ ይህንን መግለጫ እኮ በፌስቡክ ነው የሰጡት ጠቅላይ ሚኒስትሩ። በ Prime Minister Office official Facebook account እኮ ነው ያንን መግለጫ የሰጡት። ምንም ሚዲያዎቹን መቅጣት ትችላላችሁ ብሎ የፓርላማ አባላትን እንደዛ ማለት እኮ አያስፈልግም። አሁን ብዙ ሰው እነዚህን ነገሮች ማየት አይፈልግም እንጂ አሁን በግልጽ ፌስቡክ ላይ በ official የ Prime Minister Office Facebook page ላይ ቀረቡ። በራሳቸው የ Prime Minister Office cameraman ራሳቸው ጽህፈት ቤት ላይ ቁጭ ብለው ነው ይህንን መልእክት ያስተላልፉት። የ31 ደቂቃ መልእክት ይህንን መነሻ አድርገው ነው ሚዲያዎቹ የሰሩት። ስለዚህ ራሳቸውን involve እያደረጉ ነው ጠቅላይ ሚኒስትሩ ማለት ነው። ዝም ብሎ ወደ ሚዲያዎች የመውሰድ አይነት አንዳንድ የጠቅላይ ሚኒስትሩ ብዙ ጊዜ የሚያደርጉት ነገር አለ። ቀኝ እያሳዩ ግራ አይነት ሲሄዱ መጀመሪያ ትግራይ ሄዱና ይሄ ህዝብ እነዚህ ሰማዕታት ስም እያነሱ እነ ስሁል፣ እነ ሙሴ፣ እነ መለስ ምናምን ብጻይ መለስ ሁሉ እያሉ ነው፣ ጓድ ምናምን እያሉ ሁሉ ነው የገለጹት። እና በኋላ ደግሞ የሚያደርጉት ነገር ስታይ አንዳንዴ ግራ ነው የሚገባ፣ ህልም ሁሉ ይመስላል እኮ። After all ለምን የሶማሌ ህዝብ ጀግና ነው። የኦሮሞ ህዝብ ጀግና ነው። የአማራ ህዝብ ጀግና ነው። ሁሉም ኢትዮጵያ ውስጥ ያለ ህዝብ ጀግና ነው። የራሱ የሆነ ሁሉም መለያ ያለው። የትግራይ ህዝብ እኮ ጀግና ህዝብ ነው ብሎ ማለትን ምን አመጣው? ምን ለመሸፈን ነው እንደዛ ብለህ እያወራ ያለው? ምን ማለት የሆነ appease ማድረግ አይነት ነገር ነው የሚመስለው። የሆነ የምትሸፍነው ነገር ያለ ነው የሚመስለው። ትግራይ ህዝብ እንደዚህ ነው፣ የትግራይ ህዝብ እንደዚህ ነው። Okay፣ ልክ ሊሆን ይችላል። ትግራይ ህዝብም እንደዛ ነው፣ እውነታቸው ነው። ሌላውም ህዝብ እንደዛ ነው። ስለ ሌላው ህዝብ ግን እንደዛ ሲሉ አትሰማም። በተለየ ሁኔታ ነው እንደዛ እያሉ ያሉት። በተግባር ያሳዩን ነው እኮ ሰው እያለ ያለው፣ በተግባር ያሳዩን። Okay፣ የሆነ ሚዲያ ላይ ቀርበህ እርምጃ ወስዳለሁ፣ ለምንድን ነው እናቶችን አስለቅሳለሁ ብለህ የምትለው? እኔ እንዴት justify እንደሚደረግ አይገባኝም። After all እናቶች ምን አደረጉ? ለምንድን ነው የሚያለቅሱት? ልዩነታቸው ከህወሓት አመራሮች ጋር ከሆነ፣ የጨረባ ምርጫ ታደርጋላችሁ ምናምን ብሎ ከሆነ፣ ለእናቶች እናቶች ታለቅሳላችሁ ተብሎ እናቶች ላይ address ማድረግ ምን አመጣው? ይሄ ነው ወይ ለውጥ? እንደዚህ የሚል ጠቅላይ ሚኒስትር ነው ወይ ኢትዮጵያ demand የምታደርገው? ያ ነው አንዱ ነጥብ። ምናልባት እሱ ላይ እንትን እናድርግና
የተለየ እንትን የለኝም። ይሄ አሁን ማለት በተግባር ground ላይ ያለው ነገር ነው የሚባለው ነገር።
የኮቪድ by the way የኮቪድ እኔም ማህበራዊ ሚዲያ ላይ ያሰራጨሁት ነገር ስለነበርና ከዛ በኋላ ውዝግቦች ስለነበሩ እሳቸውም ጠቅላይ ሚኒስትሩ የሰጡት መልስ ነበር። በነገራችን ላይ እሱ ትንሽ ግልጽ መሆን አለበት። በኋላም ግልጽ ባልሆነ መንገድ የክልሉ ጤና ቢሮም እንግዲህ I don't know ምን አይነት ድርድር እንደተደረገ አላውቅም። ዶክተር ሀጎስ ጎደፋይ ነበሩ ራሳቸው ድምፅ ወያኔ ቴሌቪዥን ላይ፣ ትግራይ ቴሌቪዥን ላይ መግለጫ የሰጡት። ቁሳቁስ እየመጣልን አይደለም ከፌዴራል መንግስት፣ ይህንን ደግሞ ለ WHO ተወካዮች ነግረናቸዋል ያሉት ተመልካቾች በግልጽ ማየት ይችላሉ። የትግራይ ቴሌቪዥንና የድምፅ ወያኔ ዩቲዩብ account ውስጥ ገብተው ማየት ይችላሉ። በግልጽ ዶክተር ሀጎስ ጎደፋይ ናቸው ይህንን ያሉት። ዶክተር ሀጎስ ጎደፋይ እንደገና ለሌላ ሚዲያ ደግሞ ትላንትና ወጥተው no እየተሰጠን ነው፣ በቂ አይደለም ነው እያልን ያለ ነው ብለው አሉ። በቂ አይደለም ማለት በምንድን ነው መለኪያው ሲባል፣ አይ መለኪያውንም አናውቀውም፣ ለሌላውም እየተሰጠ ያለው መለኪያ ስለማናውቅ፣ ግን እኛ ከራሳችን አንጻር ድንበር አካባቢ ስለሆነ ብቻ እያነሰን ነው ብለው ተናገሩና anyway ጠቅላይ ሚኒስትሩ እሱ ላይ የገለጹት ነገር ከትግራይ አንጻር ምናልባት እሱም እንደ ተጨማሪ እንትን ለመግለጽ ነው። ወደ ሁለተኛዋ ነጥብ እንሄድ። ምርጫ ቦርድ በተመለከተ።
የምርጫ ቦርድ እንግዲህ ዶክተር አብይ አህመድ ያሉት ነገር አለ። Because I mean ከወይዘሮ ብርቱካን ጋር የነበራቸው የስልክ ልውውጥን በተመለከተ as if ብልጽግና በጣም ready እንደነበር፣ ግን በኋላ ምርጫ ቦርድ ነገሮችን በሚፈለገው ማለት specially የሎጂስቲክ ስራዎችን መስራት ስላልቻልኩኝ አልችልም ብለዋል። በዛ ምክንያት ነው እኛ ችግር አልነበረብንም። እንደውም እንደዚህ ብዬ አስቀይሜያለሁ የምርጫ ቦርድ ኃላፊዋን የሚል እንትን ነው የሰጡት እዚህ ላይ። Okay፣ ግን ሌላ ሌላ ጥያቄ ይጭርብሃል። አሁን ምርጫ ቦርድ institution ነው፣ እንትን collective የሆነ ነገር ነው። ዝም ብሎ ከእሳቸው ጋር እንትን የሚሉት ነገርም በግለሰብ ደረጃም አሁን በወይዘሪት ብርቱካን በግለሰብ ደረጃ ወይ እንትን የሚል የሆነ የሚጭርብ ነገር አለ። ሁለተኛ የእናንተ ሰዎች የሚል ይመስለኛል የተጠቀሙት እንትንና ስለማያሸንፉ ነው ስለ እንትን ስላልተዘጋጁ የሚል ነገር አለና so ሌላ ነገር ነው እየጠቆምኝ ያሉ፣ as if ተቋሙ ለሆነ ያደላል ለብልጽግና የሚለው ነገር raise አረግ ነው እና ግን there is certain group or party, political party አለ ምርጫ ቦርድ የሚያደላው ወደዛ አይነት መልእክት ነው። ያ simply ኢዜማ ነው። ኢዜማ ከዚህ በፊትም መግለጫ ሲሰጥ ምርጫ ቦርድ ውስጥ ሰዎች አሉ የሚል አነጋጋሪ እንትን ነበር። በአንድ ወቅት ብርሃኑ ነጋ፣ ዶክተር ብርሃኑ ነጋ የድርጅቱ መሪ የሰጡት እንትን ላይ የራሳችን ሰዎች አሉ የሚል ነገር አንስተው በአንድ ወቅት አነጋጋሪ ነበር። በኋላ in fact ምርጫ ቦርድ ትክክል እንዳልሆነ ሀሳቡ እንትን ያለበት ነገር አለና ሌላ ጥያቄ ነው የጫሩት የሚል እንትን ነው። Because ከተቋሙ ገለልተኛነት አንጻር፣ ከወይዘሪት ብርቱካን profile ከነበራቸው እንትን አንጻር የሚነሱ ጥያቄዎች ነበሩ። Especially በዚህ ፌዴራሊስት ኃይሎች ላይ ኦሮሚያ በኩል አክቲቪስቶች የሚያነሱት በርካታ ነገሮች ነበሩ። ከዛ ከዛ አንጻር ትንሽ አሁንም የተቋሙ ገለልተኝነት ላይ ጥያቄ እንድታነሳ ያደርግሃል እና የተናገሩት ነገር እንደዚህ አይነት ስሜት ነው የፈጠረብኝ ለእኔ።
እሳቸውም በር ከፈቱ እንጂ ሰው እንዲጠራጠር። ራሳቸው ጠቅላይ ሚኒስትር እኮ ናቸው ስለ ወይዘሪት ብርቱካን ገለልተኝነት የነገሩን ሲሾሙ። ወይዘሪት ብርቱካን የዛሬ ዓመት ከ6 ወር እኮ ወይዘሪት ብርቱካን ሲሾሙ ትዝ ይለኛል። ጥያቄ ያቀረቡ የፓርላማ አባላት፣ ወይዘሪት ብርቱካን ከዚህ በፊት የተቃዋሚ ፓርቲ አመራር አባል ነበሩ። እንዴት እሱ ተጣርቶ ነው ወይ ገለልተኝነታቸው? ይህንን ተቋም ገለልተኛ ሰው ነው መምራት ያለበት እና ምን ያህል እርግጠኞች ነን ብሎ ተጠየቀ።
ጠቅላይ ሚኒስትሩ ወጥተው ትክክል ነው፣ ከዚህ በፊት የተቃዋሚ ፓርቲ አመራር አባል ነበሩ ወይዘሪት ብርቱካን፣ ግን አሁን ከየትኛው የፖለቲካ ፓርቲ አባልነት ሙሉ ለሙሉ ለቀው ለብዙ ዓመታት National Endowment for Democracy የሚባል ተቋም ውስጥ በምርምር ስራ ላይ ነው የነበሩት። ይህንን አረጋግጠን ያመጣናቸው፣ ግድ የላቸውም ገለልተኛ ናቸው አሉ። እና ከዓመት ከ6 ወር በኋላ እኔ አንድ ኢትዮጵያ ውስጥ ያለ ችግር የሚመስለኝ ሁሉም ነገር እየተረሳ ይመስለኛል። ይህ የምናስታውሰው ሁሉ አይመስላቸውም ባለስልጣኖቻችን። ከዚህ በፊት የነገሩንን ስራዬ ብለን የምናስታውስ አይመስላቸውም። ይተዉትና ሌላ ነገር ነው የሚነግሩን። እሱን ነገር ይተውና አሁን ደግሞ እናንተ ስላላሸነፋችሁ፣ እናንተ እንደማታሸንፉ ስላወቃችሁ ነው ወይ? አሁን I don't know፣ ጥሩ ቀልድ እንኳን ሊሆን አይችልም። By the way እንደዚህ አይነት በጣም እንትን ነው። አሁን በእሳቸው አገላለጽ ወይዘሪት ብርቱካን ከዚህ በፊት እንግዲህ ሁለት የፖለቲካ ድርጅቶች ላይ ነበር በአባልነት፣ ቅንጅት ላይ እና አንድነት። ከዛ በኋላ ቅንጅት ሲፈርስ ከቅንጅት የሆነ faction ወጥቶ ያቋቋመው ነው እንግዲህ አንድነት ፓርቲ ፕሬዚደንት ነበሩ። እዚህ ቦታ ላይ የነበሩ አመራሮች ደግሞ በአሁኑ ሰዓት በሙሉ ተሰባስበው ኢዜማ ውስጥ ነው ያሉት። ያን የነበሩት እኮ ፓርቲዎች የሉም ዛሬ እኮ አይወዳደሩም። ስለዚህ ዛሬ ምርጫ የሚወዳደሩም ከሆነ ሊወዳደሩ የሚችሉት ያኔ አብረዋቸው የነበሩ የትግል ጓዶቻቸው ወይዘሪት ብርቱካን ዛሬ ኢዜማ ውስጥ ነው ያሉት። ስለዚህ ኢዜማ ነሽ ነው እያሏቸው ያሉት። ገለልተኝነታቸው ራሳቸው ነግረውን ኢዜማ ነሽ እያሉ ነው። እና I don't know፣ ምናልባት መግለጫ መስጠት ነበረባቸው ወይዘሪት ብርቱካን። By the way ይሄ ተገቢ አይደለም። እኔ ገለልተኝነት ቃለ መሐላ ፈጽሜ ገለልተኛ ናት ተብዬ ፓርላማ ላይ ቀርቤ ቃለ መሐላ ፈጽሜ ያለው እንደገና ገለልተኝነቴ ጥያቄ ውስጥ የሚከት አይነት ነገር ጠቅላይ ሚኒስትሩ ከአስፈጻሚው አካል እንደዚህ አይነት ነገር ይሄ እርማት ይሰጥበት ሁሉ ማለት ነበረባቸው። ግን ያው የሀገራችን ጉዳይ ይታወቃል። ምናልባት ይመስለኛል ጠቅላይ ሚኒስትር አብይ ያንን ያሉበት ምክንያት እኔ አልጠመዝዛትም ወይ እኔ በምፈልገው አይነት መልኩ አይደለም ነገሮችን የምታስፈጽመው ለሚል መከራከሪያ ነው እንትን የሰጡት። ግን backfire ነው ያደረገባቸው። በእኔ assumption ባይሉት ጥሩ ነበር by the way።
ሌላው አጀንዳ እንግዲህ የዚህ የአምነስቲ ኢንተርናሽናል ባቀረበው ሪፖርት የቀረበላ፣ I mean ለዛ የሰጡት ምላሽ ነበር ጠቅላይ ሚኒስትሩና የአምነስቲ ሪፖርት fiction ያሉት እና የነማን እንደሆነ እናውቀዋለን። የሆነ as if ከዛ በፊት in fact እሳቸው የሚመሩት መዋቅር በክልሎቹ በአማራና ኦሮሚያ በተለይ እንደ መሰል መልሶች ሲሰጡ ነበርና which is ትንሽ ለመቀበል የሚከብድ ነው። እንደምናውቀው እንግዲህ የሪፖርቱ ይዘት እንደውም አንዳንዶቹ በደንብ ኢትዮጵያ ውስጥ ያለው reality አላሳየም፣ ኦሮሚያና አማራ ላይ specific እንትን እሱም ከ December 2018 እስከ 2019 አንድ ዓመት ሪፖርት ነው። ሌሎች በርካታ ከዚህ ቅማንት፣ ቤኒሻንጉል፣ ሌላ ትግራይ ምናምን ብዙ ነገር happen ያደረጉ ነገሮች አልተካተቱም የሚል ቅሬታ አላቸው። ብልጽግና ደግሞ በተቃራኒው እንግዲህ as if ምንም ነገር እንትን እንዳልሆነ ነው። በጣም የሚያሳዝነው ገለልተኛ ተብሎ የሚታወቀው የሰብአዊ መብት ተቋምም የሰጠው እንትን አስደንጋጭ ነው፣ ታስታውሳለህ። እና ለዚህ በአጠቃላይ ጠቅላይ ሚኒስትሩም ሲደመድሙ fiction ነው ያሉት። ይሄ fiction ሊሆን አይችልም። At least ሪፖርቱ እንትና የሚባል በዚህ ወቅት እንትና የሚባል ምናምን clear ነው ያቀረበው። አንድ ሰው ስልክ ሲያነሳ ተገደለ ሲል አልተገደለም or ስልክ ሲያነሳ አይደለም የተገደለው ብለህ ማብራሪያ መስጠት የመንግስት እንትን ነው። Rest ግን ምናልባት የምዕራባውያን ተቋም ነው። ቅድም ስናነሳው እንደነበር እንግዲህ እሳቸው ካመጡ ኃይሎች የነሱ ተቋም ሊሆን ይችላል እንጂ against እሳቸው ሊቆም የሚችል ተቋም ሊሆንበት የሚችል እንትን የለም። በአንድ ጀንበር እንደዚህ ተቀየሩ ጠላት እናንትን ሊኮን አይችልም። So ከዚህ በፊት የነበረው trend ኢትዮጵያ ውስጥ እንግዲህ ዛሬ አይደለም፣ በርካታ የሰብአዊ መብት ጥሰቶች ሲከናወኑ ቆይተዋል። ባለፉት 2 አስርተ ዓመታት መንግስት ይነስም ይብዛም ትልቅ እንትን ሰጥቶ ምላሽ ሲሰጥ ነበር፣ ለ denial ም ለማብራሪያውም ይሆን ማለት ነው። አሁን ግን እንደ ቀልድ አይነት ነገር ነው የሚታየው። እሳቸው ብቻ ሳይሆን ከእሳቸው ስር ያሉ የክልል አመራሮች ምናምን ምናምን እንደዚህ አይነት ነገር ኦሮሚያ ላይ የሚደረገው ነገር፣ አማራ ክልል ላይ የሚደርሰው ነገር በጣም በርካታ grievance ያነሳል። በተለይ እዛ ክልል ውስጥ ባሉ አሁን ኦሮሚያ ባሉ በኦነግ በኦፌኮ የሚነሱ በርካታ ነገሮች አሉ፣ በርካታ ጥያቄዎች አሉ። በየቀኑ ብዙ ነገር ነው happen እያደረገ ያለው በዚች ሀገር። So ይህን ነገር እንዴት ነው በዚህ ደረጃ fiction ነው የሚባለው እና በበርካቶች ዘንድ ትዝብት ውስጥ የከተተ ነው የጠቅላይ ሚኒስትሩ ምላሽ። At least እንደ መንግስት reality ው እንደዚህ ሊሆን አይችልም፣ we'll check it፣ እናጣራለን፣ እንደዚህ አይነት ነገር ነው expect ያደረኩት personally።
ግን በደፈናው እንደዚህ አይነት ምላሽ ነው የሰጡት እና በጣም አስደንጋጭ ነው። ይሄ የውስጥ ጉዳይ እንደዚህ አፍነህ የምትወጣው ነገር አይደለም። ትናንት 2008 ላይ የነበረ ነገር ዛሬም እንደገና የማይከሰትበት ነገር ሊኖር አይችልም። የህዝብ ጥያቄ እኔ እሱ አይመስለኝም። እንትና ስለመጣ ወር የዚህ ብሔር አይመስለኝም። After all ጥያቄዎቹ አሁንም አሉ። የወጣቶች ስራ አጥነት ነው፣ የዴሞክራሲ ጉዳይ ነው። ይሄ በዋናነት የሰብአዊ መብት ጥሰት በዛን ጊዜ ነበር ተብሎ ብዙ እንትን ይላል። አሁንም ከቀጠለ በጣም አደገኛ ነው ማለት ነው። Within 2 years እንግዲህ reformist በተባለ ኃይል ላይ የራሱ እንደውም አንዳንዶቹ የ political ምሁራን ስጠይቃቸው እንደሚሉት ይሄ እንደ ማስጠንቀቂያ ነው። እንደው ሙሉ በሙሉ የሀገሪቷን እንትን በሚያሳይ መልኩ አይደለም ሪፖርት የወጣው። እኛ መጣነ ሰው እነዚህ እነዚህ ነገሮች ማተገብር ከሆነ የሚል አይነት መልእክት ያለው ነው እንጂ በዛ ደረጃ እንትን ቢሆን ኖሮ አሁን ኢትዮጵያ ያለችበት ሁኔታ እንትን አይደለምና እኔ እንደዚህ አይነት ምላሽ መስጠታቸው አስደንግጦኛል።
አዎ፣ በነገራችን ላይ እነዚህ ተቋማት አንተም እንደገለጽከው አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ያው ይታወቃሉ። እነዚህ ተቋማት የምዕራባውያን hegemonic interest ማስፈጸሚያ ተቋማት ናቸው። ማለት የነዚህ ተጽዕኖ ፈጣሪ ምዕራብ ሀገራት ከውጭ ጉዳይ ፖሊሲያቸው ጋር የሚገናኙ ናቸው። By the way ማጥቃት የሚፈልጓቸው አገሮች፣ ፖሊሲያቸው አይጥመንም ብሎ የሚሏቸው አገሮች የሚያጠቁባቸው ተቋማት ናቸው። እነዚህ ነው ፈተው የሚለቁብህ by the way። እነዚህ ተቋማት ደግሞ እነዚህን የሚያዙ አካላት ባለረጃጅም እጆቹ ደግሞ ጠቅላይ ሚኒስትር አብይን ወደ ስልጣን ያመጡ አካላት ናቸው። ምናልባት እንደውም ብዙ ሰዎች ትንታኔ ላይ የሚገልጹት ይሄ አባይ ላይ ከዚህ በፊት ከነበረው አቋም ጋር ትንሽ በአባይ ግድብ ላይ ያላቸውን አቋም ስለቀየሩና ይሄ አሜሪካ ያቀረበችው ነገር ተገዢ ስላልሆኑ በዛ ምክንያት እንደ ማስገደጃ አይነት ይመስላል፣ እንደ ማስፈራሪያ አይነት፣ እንደ ማንቂያ ደወል አይነት ነገር ነው የሚሉ ሰዎችም አሉ። ግን እንዳልከው ዝም ብሎ fiction ወይ ተረት ተረት ብለህ እንትን የምትለው አይነት ነገር አይደለም። ምክንያቱም ቢያንስ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ከዚህ በኋላ በዋናነት ሰብአዊ መብት፣ እስራት፣ በፖለቲካ ልዩነት ምክንያት ሰዎችን ማሰቃየት፣ በፖለቲካ ልዩነት ምክንያት የተሰደዱ አካላት፣ የፖለቲካ ድርጅቶች፣ ግለሰቦች አገራችሁ ግቡና አገልግሉ፣ እንደየአመለካከታችሁ እንደየልዩነታችሁ መኖር ትችላላችሁ በሚል ስሜት ነው እንግዲህ እንትን ያሉት እና ከዚህ ጋር ስለሚቃረን ነው። እና እኔ የተሻለ ነገር እጠብቅ ነበር ከጠቅላይ ሚኒስትሩ።
ምናልባት በዚህ በእኛ ቀጠና ላይ ኢሳያስ አፈወርቂ ምንም አይመስለውም። የፈለገ ነገር ቢቀርብለት ይህን ያክል ወጣት በየቀኑ እየፈለሰ ነው፣ ይህን ያክል ወጣት እየሄደ ነው ስትለው ይሄ የሲአይኤ፣ የአሜሪካ ነው፣ የወያኔ ስራ ነው፣ simply that ነው። ነገሮችን ቀለል አድርገህ የማየት understand አድርገኛል። እንደዚህ አይነት ነገር እና እንደዚህ ሊመጣ ነው እንዴ that much ነው።
ደግሞ ኢሳያስን ሞዴል የሚያደርጉ ከሆነ ጠቅላይ ሚኒስትሩ ወደዛ እየሄድን ነው የሚል ስጋት ይፈጥራል።
እንትን ይፈጥርብሃል እና በዛ ደረጃ እንትን ባይሉት መልካም ነበር። ምናልባት ካለን ሰዓት አንጻር ለዛሬ
በጣም ነው የማመሰግነው አማኑኤል። እንግዲህ የተከበራችሁ ተመልካቾቻችን፣ እንግዲህ እስካሁን አብረናቸው የቆየ ነው እኔ ዳዊት ከበደና ጋዜጠኛ አማኑኤል ገብረመድህን ነበር። እንግዲህ ይህ ፕሮግራም አውራምባ ወቅታዊ የሚል ስያሜ የሰጠነው ፕሮግራም በተለያዩ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ትንታኔ የሚሰጥበት፣ ማብራሪያ የሚሰጥበት ፕሮግራም ነው። በሳምንት 3 ቀን ወይ 4 ቀን ይቀርባል። እንግዲህ እንደሚፈጠሩ ጉዳዮች ነው የሚወሰነው 3 ቀን 4 ቀን የሚለው። ግን ከዛሬ ጀምሮ በቋሚነት ይህ ፕሮግራም እናቀርብላችኋለን። እዚህ አዲስ አበባ ከሚገኘው አውራምባ ታይምስ ስቱዲዮ ለነበራችሁ ቆይታ እግዚአብሔር ያክብርልን። አማኑኤል፣ በጣም ነው የማመሰግነው።